ኪዬ፣
ወይ ሄዱ።
ለነገ ስራ ምን ለብሰሽ ነው የምትሄጂው?
ምነው ከቅድም ጀምሮ ስለ ልብስ ያሳስቦሻል?
እኔ ትልልቅ ሰዎች የሚውሉበት ስራ ቦታ ነው የምትዩ ብዬ ነው።
እንዴት አወቅሽ ስለ መስሪያ ቤቱ?
እንዴ አንቺ እኮ ነሽ ቅድም የነገርሽኝ።
ማን እኔ?
አዋ እንዴ የነገርሽኝንም ልትረሺ ነው እንዴ?
አይ ይህንን ለማውራት ጊዜ አልነበረንም ብዬ ነው።
በስልክ ነው የነገርሽኝ።
ግን ደህና ነሽ? ምን ሆነሽ ነው?
ምንም። ምን ነው?
አይ በጣም የፈጠንሽ ነው እያወራሽኝ ያለሽ።
እና ምን ላድርግ ታዲያ አንቺ አልነገርኩሽም ስትይ።
እሺ ግን ቤቲ?
እሱ አልነገረችኝም እኮ።
ምኑን?
ምኑንም።
አንቺ ልጅ ምን ሆነሽ ነው የምትዘባርቂው?
በቃ እንተኛ፣ ደህና ደሪ።
አንቺ ልጅ ምንድን ነው የደበቅሽኝ ነገር አለ እንዴ?
ምን ልደብቅሽ እችላለሁ?
አላውቅም። እና ስትደነባበሪ ምን ላድርግ? ምናልባት
እንቅልፌ እኮ ቅድም ነው የመጣው።
ምን ነው?
ወይ በቃ እንተኛ። አምላኬ ተዋርጄ ነበር። ኪያ በቤቲ ምክንያት ስራ እንዳገኘች ካወቀች ስራውን ትተዋለች። ስለዚህ አርፌ አፌን ብቆጥብ ነው የሚሻለኝ።
ሄዱ በዚህ ፍጥነት ከመቼው ተኛች? እኔም ሰራተኛ ነኝ፣ በጊዜ ልተኛ።
ምሩ ምሩ ምሩ!
ናሆማ ምንድን ነው?
ምሩስ ምሩስ ምሩ የት ነች ያለችው?
ምሩ በዚህ ሰዓት እዚህ ምን ትሰራለች?
ናሆማ ምንድን ነው? ምን ሆናል?
ኪራ ምሩ ምሩ
ምሩ ምን ሆነች? እሺ
ምንድን ነው? ምሩ ሄደችብኝ።
እንዴ ምንድን ነው የምትጫጫሁት?
ምሩ ሄደችብኝ፣ ጥላኝ ሄደች።
ተጣልታችሁ ነው?
እንደዛ አይደለም።
እና ለምንድን ነው?
በራሴ ጥፋት ነው፣ በራሴ ጥፋት ነው። ኪራ ነግሮኝ ነበር፣ ኪራ ነግሮኝ ነበር። በራሴ ጥፋት ነው ሄደችብኝ።
ተረጋጋ።
መታት ነው አይደል?
ኒና እስቲ ዝም በይ።
እንዴ
መውለድ እንደማልችል የነገርኳት ውሸት መሆኑን ስታውቅ ጥላኝ ሄደች።
ወዴት?
እሱ ምን አውቃለሁ። እባክህ ሲመጣ ነበረ።
እሺ ናሆማ ተረጋጋሽ። ቁጭ በል ነው የተፈጠረው።
እንዴት ነው የምቀመጠው? መረጃ እንዴት ነው የምቀመጠው?
እሺ እንደሄደች በምን እርግጠኛ ሆንክ?
በዚህ ብጣሽ ወረቀት ምክንያት።
እስኪ አረ ይሄ ምን ብጣሽ ነው እንዴ? ሙሉ እኮ ነው፣ አጨማደው ነው እንጂ።
ናሆማ በእናትህ እሺ ተረጋጋና ቁጭ በል።
ምን ሆነሽ ነው? ቀስ አትይም እንዴ? ወረፋሽ እኮ ገና ነው፣ እያነበብኩ አይደል እንዴ?
እኔ ኪራ ጉድ ሆንኩልህ።
ምን ነበር እንዴት ሰጠኝ? እስኪ እንዴ ወይኔ ናሆሜ፣ ወይኔ ጽሁፏ ግን እንዴት አባቱ ነው የሚያምረው። የኔን ጽሁፍ እኮ ብታይ እኮ የጦዘ ዶክተር ራሱ እንደዚህ አይጽፈውም። Abstract ጽሁፍ በሉ የኔ። በቃ ምንም አልልም፣ እዚሁ ቆያለሁ።
ፂ ምንድን ነው የሚለው?
በቃ እያመመኝ ከአንተ ጋር መሆን አልችልም፣ ሄጃለሁ ነው የሚለው።
ውይ ፍቅር ግን ደስ ሲል።
እሺ ወይ ሐዋሳ ሄዳ ከሆነ እናቷ ጋር ልደውል እንዴ?
እናቷ ጋር አልሄደችም። ደውለህ እንዳታስጨንቃት ብላኛለች።
እርግጠኛ ነህ?
አዎ እዚህ ጋር እንደዛ ይላል።
ቆይ ግን ልጅቷ እንደኔ የምታርፍበት ዘመድ የላትም እንዴ?
ማለት?
ማለቴ ዘመድ ወይ ጓደኛ፣ ቤተሰብ ብቻ ምንም የላትም?
አዎ ያለናት እኛ ብቻ ነን።
እኔ ምሩን ካላገኘሁ አብዳለሁ። እኔ አብዳለሁ፣ አብዳለሁ።
እንዴ ደግሞ በመከራ ሴቷን ጨለሌ ስናባርር ሌላ ወንዱ ጨለሌ ሊመጣ። አይ
ኒና ግቢ ብዬሻለሁ፣ አትፈታተኝኝ።
ኒና ግቢ በቃ።
ቆይ የምትሄድበት ቦታ ካለ አስቡ ማለቴ ነው ጥፋቴ?
እኔ የምልህ የሞተችው አክስቷ የእሷ ልጆች አሉ አይደል?
አየህ፣ እኔም እሱን ነው ያልኩት።
አዎ ስለ እነሱ ነግራኛለች። በቃ ወደዛ እንሂድ፣ እንሂድ ኪራ።
እንዴ መቼ? አሁን?
አዎ አሁን።
ናሆማ እሺ አሁን ተረጋጋና ደር፣ ነገ እንደውላለን። በቃ ደግሞ እኮ ቤታቸውንም አናውቀውም።
እሺ ታዲያው እንዴት ነው የሚነጋልኝ? እንዴት ነው የሚነጋልኝ?
በቃ ራስን አረጋግተህ ለመተኛት ሞክር እሺ።
ኒና ግቢ በቃ።
ሀሳብ ባመነጨውና ፍንጭ በሰጠው ትንጫጫላችሁ እንዴ? በሉ ደህና ደሩ።
ናሆማ እሺ በቃ ተረጋጋ። ነገ እንደውላለን። አሁን ተኛ።
ለምን ኪራ? ቆይ አሁን አይሆንም?
አሁንማ መሽቷል፣ አይሆንም።
በቃ ክብሩም ስለሌለ እሱ ክፍል ግባና ተኛ። ተነስ ግባ።
እኔ የትም ብተኛ እንቅልፍ አይወስደኝም። እናንተ ግቡና ተኙ፣ እኔ እዚህ እሆናለሁ።
እሺ የሚለበስ ነገር ላምጣልህ በቃ።
እሺ በቃ ተረጋጋ ናሆማ። በቃ ቁጭ በል።
ምን አለ ምሩ፣ ምን አለ እዚህ ነኝ እንኳን ብትይኝ ምን አለበት? ምን አለበት ስልክ እንኳን ብታነሽልኝ።
ማተኝም እንዴ?
እንቅልፍ እምቢ አለኝ።
አይዞሽ በቃ አትጨነቂ፣ ነገ እናገኛታለን።
ምሩዬ እኮ ለእኔ ሲከፋኝ መጽናኛዬ፣ የት ነሽ ባይ ጠያቂ ወዳጅ፣ አንድ ያለችኝ ብቸኛ ሰው ናት።
አውቃለሁ። እዚህ ምሩ ምን አይነት ሰው እንደሆነች እኮ የሁላችንም ልብ ያውቀዋል።
አዎ፣ ግን እንደዚህ ህይወት በከበደቻት ሰዓት ማንነቷን የማያውቁ ሰዎች ፍቅሯን አስጥለው ቤቷን ትታ እንድትሄድ አደረጓት።
ህይወት እኮ ሰዎች ከውጭ የሚነግሩንን የምንሰማ ከሆነ ከባድ ነው የምትሆነው።
እሷም እኮ አትሰማም ነበር። ግን ምን ታድርግ፣ እንደዚህ ነገሮች በተደራረቡባት ሰዓት ናሆማ ደግሞ ለእሷ ምን ብሎ እንደዋሸላት ስትሰማ በቃ መኖር ከበዳት።
ለፍቅር ሲባል እኮ ከዚህም በላይ ይደረጋል አይደል?
አዎ፣ ግን ለመስጠት የተፈጠሩ ሰዎች እኮ ብዙ እየተቀበሉ መኖር አይችሉም።
ግን እኮ ናሆማ በጣም ነው የሚወዳት።
እሷም እኮ በመሄዷ መውደዷን የገለጸችው።
እሺ በቃ ተኝ። በቃ አትጨነቂ፣ በእርግጠኛነት እናገኛታለን። ነገ አክስቷ ጋር እንፈልጋታለን። እዛ ነው የምትሆነው።
ናኦሚ ጾምህን እንዳታድር ና የሚበላ ብላ።
አልፈልግም፣ አመሰግናለሁ።
አይ አንተ ደግሞ ና ብላ አልኩህ እኮ።
ኒና ተይኝ በእናትሽ።
አንተ ደግሞ ለነገ ፍለጋ እኮ አቅም እንድታገኝ ብዬ እኮ ነው ናኦሚ። ሆ ታዲያ ምንድን ነው በአይን ቂጥ የምታይኝ?
ያው እንደሱ አርፈሽ የማይናገረውን ቢይ እሺ።
እኔ እኮ መብላት አልፈለግኩም፣ ግን በቃ ዝም ብዬ ሳስበው ላሰኝ፣ ሞረሞረኝ።
ትሰምኛለሽ? እኔ የሚያሳስበኝ እንዴት ነግቶ ለምሩ ቤተሰቦች እደውላለሁ የሚለው ነገር ብቻ ነው። እሺ።
ምን ችግር አለው? አሁን አትደውልም እንዴ?
ስልካቸው የለኝም እንጂ አይደለምና መደወል ቤታቸው ድረስ ነበር የሚሄደው። እሺ።
ለማንኛውም አንተ ካልበላህ እኔ እንጀራዬን ጨምሬ ልብላ።
የሰው ከንቱ።
ምን 10 missed call እንዴ? ኪራ እዚህ ነው ያደርኩት እንዴ? ምን ሆኖ ነው ኪራ? Hello ኪራ፣ እባክህ ተኝቼ እኮ አልሰማሁትም። ምን ነው ችግር አለ እንዴ? እ ምሩ የት ሄደች? እሺ መጣሁ መጣሁ።
ወይኔ ወይኔ እጄ፣ ወይኔ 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 እጄ፣ ወይኔ እጄ፣ ወይኔ ናቲ፣ ወይኔ ናቲ፣ ወይኔ ወይኔ ኡፍ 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 ወይኔ ወይኔ ወንድም ምን ልሸነብኝ ነው እንዴ አንተ ሰውዬ? እንዴ ወይኔ አባቴ እባክህን እባክህን አግዘኝ እስቲ እርዳኝ።
ምን ሆነ ነው?
እዚህ እቺ ድንግል መሬት አርግዛለች ተብዬ አባትየው ማን እንደሆነ ልጠይቃት ነው።
አልገባኝም።
ወንድሜ እኔም አልገባኝም። ለምን አንስተኛ አናወራም? ተባበረኝ። ለምን እንደዚህ የምታየኝ? ይኸውልህ እኔ አሁን አንተን ተነስቼ የመጉዳት አቅም የለኝም። ገባ? እባክህን አግዘኝ። በዚህ በኩል ነው በደንብ ያሹኝ።
እሺ ወዴት ነው የምትሄደው?
እኔ እንጃ ብቻ እነዛን ሰዎች ደግሜ የማላገኝበት። ለነገሩ እነሱ ናቸው ያገኙኝ።
እነማን ናቸው?
አንተ ልጅ አንስተኝ ብናወራ አይሻልም? እባክህ ና ና።
ቆይ ምን ሆነ ነው?
ማሳጅ ገብቼ።
እና ምንድን ነው የምታቃስተው?
ለአንድ ሰው አይደለም ብዙ ሰው ነው ያሸኝ። በ group ነው ያሸኝ።
እዚህ ሰፈር ማሳጅ ቤት አለ እንዴ? አላውቅም። ታውቃለህ?
እኔም አላውቅም ነበር። ድንገት ሲያሹኝ ነው ያወቅኩት።
ግን ማሳጅ ቤት ገብተህ የታሸ ሳይሆን የተሰባበርክ ነው የምትመስለው።
ያው ነው ያው ነው መታሸቱ ያው ነው። ያው
አጠቡክ?
ማጠብ ቢሉ ማጠብ ነው ማስጣት ነው የቀራቸው። ያውም ከደህና ዱላ ጋር ነው ያጠቡኝ
በጠዋት።
አዎ እኔም እንዲህ ብዬ ስጠይቃቸው ማታውንማ ለ fresh ሌቦች ሰጥተናል፣ እኛ ጠዋት ነው ጠቅ ጠቅ አድርገን የምንሄደው አሉ። ጠቅ ጠቅ አድርገውኝ ይኸው ሄዱ። እንደው ጊዜ ይስጣቸው። እርቃኔንስ ቢያስተኙኝ አንድ ቦታ አስበዋል። አታነሳኝም እኮ።
አንተ ትቀልዳለህ እንዴ? እሺ ሐኪም ቤት እንሂድ።
ማ አንተ እንደው ዝም ብዬ ላስመስል ብዬ ነው እንጂ እኔ ናቲ ጠንካራ ነኝ እኮ። ይኸውልህ
በቃ እሺ እንሂድ።
በድንገተኛው በኩል አስገባኝሽ።
አታስብ።
እዚህ ግሉኮስ ካለም ሰከልኝ። ወይኔ ወይኔ ናቲ።
አንተ ምን ነበረበት? ቆይ ብትቀሰቅሰኝ።
እንዴ ዝናብ ስለሆነ ብዬ እኮ ነው ያልቀሰቀስኩሽ።
ጥሩ አላደረግም። የስራ ባህላችንን እኮ ማዳበር አለብን።
ወረኛ።
ግን ብቀሰቅሰኝ ኖሮ ቆይ እዛቸውን እንቀጥልበታለን። ወይ ፂ፣ አዎ፣ ምን ነው ችግር አለ እንዴ? ምሩ ምሩ ምን ሆነች? አዎ ክብሩም አለ። በቃ እሺ፣ አብረን እንመጣለን። እሺ።
ምንድን ነው?
ምሩ ምሩ ለናሆም ደብዳቤ ጽፋለት ጠፋች።
ምሩ ምን? ምን? ለምን?
አላውቅም። በቃ ዝርዝሩን እዛ ስንሄድ እንሰማዋለን። ልብስ ቀይሬ መጣሁ። እሺ።
እሺ። እንዴ ምሩ ምን ሆና ነው? ሰኒ ቶሎ በይ።
እንዴ ቤቲ፣ እንዴት ብቻሽን መጣሽ?
እናቴ እኮ መታለች። አላየሻትም እንዴ? ያቻት ደግሞ ስራውን ስለተቀበለች ደስ ብሎኛል ብላሻለች። እሺ ስራ ስለረፈደባት ነው ያልመጣችው።
አረ ችግር የለውም ግን እኔ ቤት መሄድ አንችልም።
ለምን?
ማለትማ አከራይ ማንም ሰው እንዳይመጣ ብላኛለች።
እንዴ ያንቺ ማከራይ እንደ ሌሎቹ ሰዎች ክፉ ናት ማለት ነው?
እንደ ሌሎቹ ሰዎች?
አዎ ማለቴ እንደ ፍቅረኛ የፍቅረኛ።
የፍቅረኛ የፍቅረኛ ማለት ደግሞ ምን ማለት ነው?
እሱ ይወደኛል፣ እነሱ ግን እኔን አይወዱኝም።
ለማይወድሽ ሰው ነው እንዴ እንደዚህ የምትሆነው?
እሱ ይወደኛል፣ እነሱ ናቸው በመሀላችን የገቡት።
እሺ በቃ አትናደጂ። እንደውም እናትሽ ስለዚህ ጉዳይ እንዳናወራ ነግራኛለች።
እሺ ግን እዚህ ልንውል ነው እንዴ?
ምን አማራጭ አለን?
ለምን እኛ ቤት አንሄድም?
እንደዛ ይሻላል። ግን እናትሽ ብትቆጣስ?
አይ
እማዬ እንደውም እኮ እዛ እንድንውል አብረን ነው የምትፈልገው። እኔ እሺ ስለማልላት ነው።
እሺ በቃ ልደውልላታ።
እሺ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው DMC ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። DMC ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
አረ ናሆም በእናትህ ተረጋጋ። ተረጋጋ አይደለ? መረጋጋት ለእናንተ ቀላል ነገር ነው። ያም ያም እየመጣ ተረጋጋ ይለኛል አይደል?
እሺ ታዲያ እንዴት ነው የሚሆነው? ምግብ አልበላም እያልክ በዚህ ሁኔታ።
ክብሩ በቃ ልለምንህ ተወኝ። እሺ ተወኝ በቃ። ተረጋጋ፣ ተረጋጋ። ኪራ ምን አሉ?
አንስተውልኝ ነበር ግን እነሱ ጋር የለች።
ግን ምን? ወይኔ ምሩ፣ እሺ የት ገባች? ምድር ተከፍቶ አጥቻት። እሺ የት ገባች ይባላል አሁን።
እንዴ አረ ኪራ የሆነ ነገር በለው። ናሆሜ ተረጋጋ እንጂ ምን ሆነህ ነው?
ክብሮም ትሰማኛለህ? ካሁን በኋላ ተረጋጋ ብትለኝ ትጣላኛለህ። ትሰማኛለህ? ትጣላኛለህ።
ናሆማ እሺ ወዴት ነው የምትሄደው?
ምሩ የለችበት እኔ ምን እሰራለሁ?
ቆይ ኪራ ተው፣ ትንሽ ረጋጋ። ቆይ የት እንዳለች በፍጹም ማወቅ አልተቻለም?
ትገኛለች ብለን ያሰብንበት ቦታ ሁሉ ፈለግናት፣ ግን አንዱ ጋርም የለችም።
እህቷ ጋርስ?
እዛም የለችም።
ታዲያ እሺ የት ጠፋች ይባላል?
እሷስ አንድ ያሰባበት ነው የሄደችው። እኔ ግን የናሆማ ለመረጋጋት ነው እያስጨነቀኝ ያለው። ወይ ምሩ፣ ቆይ እሱን ትታ ለመሄድ ስታስብ ለአንድ ሰከንድ እንኳን እንደዚህ እንደሚሆን ምን አለ ብታስብ።
እሷማ ለእሱ የተሻለውን ብላ አስባ እኮ ነው ይህን ውሳኔ የወሰነችው።
ጠጣ፣ ቤት ያፈራው ነው።
አንተ ደግሞ ከኩሬ ነው እንዲህ ቆፍረህ የምታመጣው?
ማለት?
በጣም ቆየህ እኮ።
እባክህ ብርጭቆ ነው አጥቼው ነው።
ለነገሩ ቤት ውስጥ ብዙም እንደማትውል ታስታውቃለህ።
እንዴት?
እባክህ ዝም ብዬ ነው።
እሺ ዶክተሮቹ ምን አሉ?
እግሮች በአፋጣኝ መቀየር አለባቸው።
እ?
ዝም ብለህ አረቄ ማነው መረቅ ዝም ብለህ ጠጣበት ይሻላል አለኝ። በቃ እኮ እንደዚህ እኮ ነው።
እሺ እንውጣ፣ ትበላለህ።
ቅድም ስልክ ስታወራ ሰምቻለሁ። ጉዳይ ካለ መሄድ ትችላለህ። በእኔ ጉዳይ ደግሞ እንዳይስተጓጎልብህ።
አረ ጉዳይ አይደለም፣ ጀለሶች ናቸው እኮ።
እና ለምን አትሄድም?
አንተ እኔ ትቼ ነው የምሄደው።
የት ሄዳለሁ እኔ? በቃ እዚህ ቤት ቁጭ እየጠበቅሃለሁ።
እ?
መቼስ እቃ ይሰርቀኛል ብለህ አታስብም አይደል? ብሰርቅህ ራሱ እኔ እንጃ የምታውቀው አይመስለኝም እቃዎቹን።
እንዴት?
እቃ እንኳን ቢጠፋ የት እንዳደረግከው ነው እንጂ ግራ የሚገባ ወሰደብኝ ብለህ አታስብም።
እሺ አሁን እንሂድ።
የት ነው የምንሄደው?
ጀለሶች ጋር ነዋ።
አንተ ያመሃል እንዴ? ጭራሽ ከችግር ወደ ችግር ልትወስደኝ ነው እንዴ? አላሳዝንህም?
እና የት ልትሆን ነው?
ግድ የለም እንውጣ። እኔ መኪና ውስጥ እጠብቅሃለሁ። ወይ
መኪና ውስጥ ትቼ አልሄድም።
አንተ ልጅ ምን ሆነህ ነው? ቆይ መቼስ መኪናውን ቀድጄ ተሸክሜ አልሮጥም። እረፍ በእናትህ አሞኛል።
እሺ ና እንሂድ። አጠጣም ግን?
መረፍ ነው የሚሻለው። እዚህ ነው።
ምነው በሩን ሌላ ለ share የሚጠቀምበት ሰው አለ እንዴ?
አዎ አለ። ይሰማሻል? ጎረቤት ውሻ ከእሱ ጋር ለ share ነው የሚጠቀሙት።
እኔ እኮ አንተ የጮክ መስሎኝ።
ምን አልሽ አንቺ አይጥ?
ምን አልክ አንተ?
ይኸውልሽ ሴት ልጅ ነኝ አይመታኝም ብለሽ ከሆነ ከዚህ እስከ መተማ ማለት ነው እያለቀሽ እንድትሮጭ ነው ማድረግሽ።
አረ ደግሞ ምን እያልክ ነው አንተ?
አልሰማሽኝም? ይኸውልሽ ከፈለሽ በትርጉም በጣሊያንኛ በዕብራይስጥ እንዲሁም በጋቦንኛ አለ። በየትኛው ላድርግልሽ?
እኔ ሳስተረጉም እንደዚህ ነው ይመቻል።
ድሮም ጸጉርሽ ሲያጥር ወንድ እንደሆንሽ ጠርጥሬ ነበር።
አንተ እንዳልደግምልህ።
ግቢ ግቢ ግቢ።
ምሩዬ፣ ቆይ ማፍቀር ቅጣት ይሁን ያለው ማን ነው? መቼም እንደማትተኝና ከኔ እንደማትርቅ የገባሽልኝ ቃል እንዴት ረሳሽ? ቆይ ለምንስ ቃልሽን አጠፍሽ? አንቺ እኮ ማለት ለእኔ ምን ማለት እንደሆነች ታውቂያለሽ አይደል እንዴ? ምሩ፣ እየተዋደዱ መለያየት በጣም ያማል። ቆይ አንቺን ግን እንዴት አስቻለሽ? እንዴት ተሳወቅሽበት? እኔ ግን የምመኝልሽ አንድ ነገር ባለሽበት ሰላም ሁኚ፣ ጤነኛ ሁኚ። አፈቅርሻለሁ። ግን እውነት ከናፈቅኩሽ ነይልኝ። በማንኛውም ጊዜና ሰዓት እቀበልሻለሁ። ሁሌም ልቤም በሬም ለአንቺ ክፍት ነው። አፈቅርሻለሁ።
ቆንጆ መኝታ ክፍል አለሽ።
አዎ ያምራላ።
በጣም።
እንደውም በጣም የሚጣፍጥ ከረሜላ አለኝ። እሱ ልስጥሽ፣ እንዴት እንደሚጣፍጥ።
አይ እኔ ይቅርብኝ።
እንዴ ለምን?
እኔ እንጃ አላሰኘኝም።
እሺ ቆይ ልስጥሽ። በጣም የሚጣፍጠው።
ደስ ይላል።
ሁሌም እሰጥሻለሁ።
እሺ።
አቤት፣ ምን ፈለክ?
ምንም እንትን ቅዱስ አይወጣም እንዴ?
ቅዱሴ ምክክር ላይ ነው።
እንዴ ጸጉርሽ ማስያዝ እንዳለባቸው ነው። ምንም እንትን ጨበሬ ማን ነው ጎፈሬ ነሽ።
Thank you፣ አመሰግናለሁ።
እንዳይወጋሽ እንዳይወጋሽ፣ እዚህ ደን ውስጥ ከተሽው እጅሽ እንዳይወጋሽ አዝኜልሽ ነው።
ማለት?
እኔ እንጃ እጅሽ እዚህ አማዞን ጫካ ውስጥ የመሰለ ነገር ውስጥ ሲገባ አዘንኩልሽ፣ እጅሽ እንዳይበላ ለአንቺ አስቤ እኮ ነው።
አይዞ ለማዳ ናቸው።
አሃ አንቺም ለማዳ ነሽ መሰለኝ።
ማለት?
ሴትዮ ዘር አይቀጥለውን የሚባለውን አባባል እናንተ በአሁን ልታደርጉት ነው እንደዚህ? በአሁን ሂጂና ቅዱስን ጥሪልኝ።
ና ግባና ጥራው።
እርግጠኛ ነሽ ግን ታስሯል?
ምኑ?
ጫካ ውስጥ ያለው አንበሳ።
እባክህ በእሱ ጋር kitchen ነው ደረጃው በዚህ ነው፣ በዚህ ውጣ።
አንቺ ለመሸሽ እኮ።
ደግሞ ይሄ ማን ነው? ለነገሩ እኮ አዲስ ፊት እዚህ ቤት ብርቅ አይደለም፣ የተለመደ ነው። ግን ሲያዩት የሆነ ለፍላፊ ነገር ነው።
እርግጠኛ ነሽ ግን እዚህ ነው የጣልሽው?
አዎ ስመጣ አንገቴ ላይ እንደነበር አስታውሳለሁ።
ግን እኮ ሳጸዳም አላገኘሁትም።
አይ በእናትሽ እናቴ ማስታወሻ ነበር።
በቃ እስቲ እንደዛ ከሆነ ኒና ምናልባት አግኝታ ከሆነ እንጠይቃታለን። እንዴ
ስሜን ስታነሱ ሰማው ልበል?
በር ላይ ነበርሽ?
አይ በር ላይ አልነበርኩም።
ጆሮሽ እዚህ ነበረ።
ምናልባት እኮ እንዳይጠፋብኝ ብዬ መንገድ ላይ ዞር ዞር ስር አንዱን ጆሮዬን እዚህ በር ስር ቁጭ አድርጌው ነው የምዞረው።
እሺ አግኝተሻል ነው?
ምን?
Diamond ልበልሽ?
Diamond diamond ማለት እኮ አልማዝ ማለት ነው። አረ አልማዝ ባገኝ እኔ እዚህ ምን አርመጠመጠኝ ባክሽ።
የአንገት ሐብል አግኝተሻል ወይ?
አረ እኔ አላገኘሁም። ምንድን ነው የምትሉኝ እናንተ ደግሞ?
ያማታል አይደል?
ይቅርታ ተያትና በቃ አረፍ በይ፣ ቁጭ በይ።
እኔ እንኳን አልቀመጥም። ኤዱ ቤት የጠበቀችኝ ነው።
በቃ እሺ፣ እንደዛ ከሆነ እኔም አላስቆይሽ።
በቃ እሺ፣ ቻው።
ልሸኝሽ።
አንቺ
ምነው የቅድሙ ምት ተመችቶ?
አልተመቸኝም። እኔ ይኸውልሽ ከወንድሜ ጋር አልጣላም። ገባሽ?
ምን ማለት ነው?
ተረጋጋ brother።
አሁን የሰው ቤት አታስጮኸኝ።
ድሮም እዚህ ቤት እንደማትኖሪማ ታስታውቂያለሽ።
እንዴት?
ይሄ ሰላማዊ ቤት ነው።
ወንድ ከሆንኩ እንውጣና እናውራ።
አይ ዘመን፣ አይ ዘመን፣ ወንድ ወደ ጓዳ ሴቷ ወደ ሜዳ ሆነ አይደል? በቃ ጊዜው። ምንድን ነው? ቆይ በር በበር መጀመሪያ ለዋሻነት አስበው ነው የሰሩት ይሄን ቤት። ቆይ ምን ጉድ ነው?
ይሄ እኔ የምልህ ቅዱሴ እኮ ታች እየጠበቀ ነው። እዚህ ምን ትሰራለህ?
ወይ ቤት በኩል ወረደ። ቆይ አመሰግናለሁ። ለማንኛውም ሰላም ወይ ጨበሪት። ግን ይሄንን ፀጉርሽ ግን ብታስይዢው ጥሩ ነው የምር ለአንቺም ለሁሉ።
እባክህ እዚህ የማያገባን ስትለፈልፍ ልጁ እዛ ሊያመልጥ ነው። ይተከተለው።
እሱማ አያገባኝም። የዜግነት ግዴታ ልወጣ ብዬ ነው።
ምን ይመስላል የሆነ ምን ልበለው? ቆይ አዘጋጅለታል። እሺ ምንድን ነው የምትፈልጊው?
ከማ ከአንቺ?
እባክሽን እባክሽን ቤቲ ተይኝ ልኑርበት።
ኑሪያ ማን ከለከለሽ?
እሺ ምን አድርጊ ነው የምትይኝ? ይኸው ባለፈው
ምን አልኩሽ?
ወይኔ እባክሽን ጨለሊት እባክሽን ተይኝ በቃ ተይኝ።
ምን አልሽ ጨለሊት? እኔ እኮ በመጀመሪያውም አላበርኩም፣ ግን ደግሞ መርሳት የሌለብሽ ነገር መጀመሪያ አካባቢ በኪራዬ ፍቅር እብድ ክንፍ ብዬ ነበር።
ቆይ አልገባኝም። ገና ሳትጣ
እኛ አልተጣላንም፣ ጽናት በመሀላችን ገባች እንጂ።
ያው ነው።
አይደለም።
እሺ ይሁንልሽ። ግን እንደው መስተፋቅር ምናምን ወስደሽ ነበር እንዴ? እንደዚህ እንደ ሙጫ ላዩ ላይ ጥብቅ ያልሽው?
አፍሽን አትክፈች እሺ። አፍሽን በከፈትሽ ቁጥር የተኛሽበት ፍራሽ እየተንሸራተተ ይመጣል። ደግሞ ማን ነበር ያ ስሙ አለቃሽ? እሱ ደግሞ የኪራን ቤት እያፈነፈነ እያሸተተ ይመጣል።
እምፈራሽ ነው እንደሚመስልሽ?
ስለ እኔ ብዙም ያወቅሽ አልመሰለኝም። ለነገሩ እንኳን አሁን ይቅርና ያኔ ማብጄ ትፈሪኝ ነበር።
እሺ ቆይ ከእኔ ምንድን ነው የምትፈልጊው?
ምንም።
አልገባኝም።
እሱን ጊዜው ሲደርስ ታውቂዋለሽ።
እሺ አሁን ልሂድ።
ምናልባት እዛ ቤት መታሸግ ሰልችቶሽ ከሆነ እዚህ መቆየት ትችያለሽ። እኔ ልሄድ ነው። በዛ ላይ እኔ ሞግዚቴ እየጠበቀችኝ ነው። Bye።
ሞግዚት? ወይኔ ጉዴ! እቺ ሰይጣን ቆይ ምን አድርጊ ነው የምትለኝ እንዴ?
ስራ ነው አልኩሽ እኮ።
ምን አይነት ስራ ነው ሳለቅ የጀመርሽው?
ብነግርሽ እሺ እንደማትይኝ አውቃለሁ።
እንዴት?
እንዴ ኪዩ፣ አንቺ እየሰራሽ የምታመጪውን ገንዘብ ዝም ብዬ መቀበል ይሰለቻል እኮ።
ሁለተኛ እንደዚህ እንዳትይኝ ነግሬሽ ነበር አይደለ? አሁን ምን አይነት ስራ ነው የጀመርሽው?
ሞግዚትነት።
ሞግዚትነት?
አዎ።
በእርግጥ ከጸባይሽ ጋር የሚሄድ አይነት ስራ ቢሆንም ግን ከዚህ የተሻለ ስራ አጥተሽ ነው?
ህፃን እኮ አይደለም የሚይዘው።
እና ምንድን ነው?
ቤቲን ነው።
ቤቲቷ?
ይቺ ናታ እንደውም እዚህ የምትመጣው።
እኔ አላምንሽም። ይህንን አታደርጊው።
ምንድን ነው ችግሩ? እናቷ ስራ እንዳጣሁኝ አይታ ልጄን ያዥልኝ ልክፈልሽ አለችኝ።
እና አብድ ጋር መዋል እንዴት ይሻልሽ?
ቤቲ አንቺ እንዳሰብሻት አስቸጋሪ ልጅ አይደለችም። እንደውም ደስ የምትል ልጅ ናት።
ምንም ትሁን እንዴት ይሻልሽ?
አላቅም፣ በቃ አማራጭ አጣሁ። ደግሞ የቤቲ እናት ጥሩ ሰው ናት።
ሲጀመር ሁሉም ሰው ለአንቺ ጥሩ ሰው ነው አይደል?
እንደዛ አይደለም። እናቷ ለአንቺ ምን እንዳደረገች ብታቂ።
ምን አደረገች?
እንዳትናደጂ ግን ስራ እንድትቀጠር ያደረገች ቤቲ ናት፣ ለእናቷ ተናግራ።
ምን?
እና እንዴት ነው ብቸኝነት?
እየለመድኩት ነው።
ቆይ ስልክ አልደወለች?
ባለፈው አታስብ ደህና ነኝ ብላ text ከላከች በኋላ ምንም ነገር የለም።
አይዞህ ነው፣ ጠንከር በል ደግሞ በቃ ምንድን ነው ወደ ራስህ ተመለስ፣ ስራም ግባ።
ጠንከር ልበል አይደል? ኪራ፣ ምሩ እኮ ጥላኝ ሄደችው በእኔ ስህተት ነው።
ናሆማ አንተ እኮ ይሄን ያደረግከው ይመጣል ብለህ አይደለም አይደል?
በቃ ኪራ ከቻልክ ምንም አትበለኝ። በራሴ ላይ ያለኝን ተስፋና እምነት አጥቻለሁ።
ናሆማ እንደዚህማ አትበል፣ ተስፋ መቁረጥ የለብህም።
እና ቆይ እስኪ ንገረኝ፣ በምን ተስፋ ላድርግ?
በቃ ህይወት አይደል ይቀጥላል እኮ። ማን ነው አንሳው እንጂ።
አባ ነው።
እንኳን ሳለታ ዝም ስትል እኮ መጨነቁ አይቀርም።
ቅድምማ እየደውላ ነበር። እሷ አይነሳም ብለው ነው የሚሆነው።
እኮ ደውልለት፣ ይጨነቃል።
Hello አባ፣ እንዴት ነህ? መቼ? ትናንት? አዎ ቤት አልነበርኩም። ኧረ ስራ አልገባኝም። ቤት ምን ነው በሰላም? እሺ በቃ ቻው።
ምን አለ?
ቤት በኋላ እመጣለሁ ነው የሚለው።
የት ቤት?
እናንተ ጋር አይሆንም መቼስ አይደል? እኔ ጋር ነው።
እና ምን ልትለው ነው?
ኪራ፣ እኔ ምን እንደምለው አላውቅም።
ናሆማ ግን አሁንም ልንዋሽ አይደለም አይደል?
አዎ፣ ግን ቆይ እንዴት ብዬ ልንገረው? ደግሞ ባለፈውም እንደደበራት በደንብ ነው ያወቀው።
በቃ ናሆማ ወይ ካልሆነ እውነቱን እንናገር።
እንዴ ኪራ፣ ምኑንም አጣው። እናቴንም ልጣ እንዴ?
እሺ ምን አማራጭ አለን?
በቃ የሆነ ያልተግባባንበት ነገር ነበረ። ከዛ ሄደች እለዋለሁ።
እሺ ናሆማ ግን ይኸውልህ ይሄ የባሰ ምሩ በቤተሰቦች አይን ውስጥ ያላትን ነገር የሚያሳጣ ነገር ነው።
በቃ የኔ ጥፋት ነው ብዬ ነው ያሳምናችኋል።
እኔ እንጃ ግን ይሄ ጥሩ ሀሳብ አይመስለኝም።
አላውቅም ኪራ፣ ምን ማድረግና ምን ማድረግ እንደሌለብኝ ምንም የማውቀው ነገር የለም።
ግን በቃ ምንም ቢሆን እኔ ከጎንህ ነኝ። እሺ
አመሰግናለሁ።
በለ እውነትም ግራ ገብቶሃል እንዴ?
ማለት
አመሰግንከኝ እኮ። በቃ ናሆማ ተመለስ። እንዲህ ፈገግ እስቲ ነው የሚያምርብሽ አባቴ።
ቆይ ሰውዬ፣ ቆይ ለምንድን ነው ሰላም የምትነሳኝ?
ኧረ እባክህ ተረጋጋ። እዛ እንደ ሌሊት ወፍ እግርህን ሰቅለህ ከምተኛ የገዛ ቤት ተኛ ስላልኩኝ ነው ሰላምን የምነሳ።
ማን አስተኛኝ አለ?
እሱማ ማንም አላለኝም። ዝም ብዬ ሰብአዊ ግዴታ ልወጣ ብዬ ነው።
እና እኔ ላይ ነው ሰብአዊ ግዴታ የምትወጣው?
ኧረ እንደው ደከመኝ እኮ። እንደው ምን አድርግ ነው የምትለኝ ግን?
ቆይ ጭራሽ በቤቴ ምን አድርግ ነው የምትለኝ?
እውነቴን እኮ ነው። ብታውቀው ከብቸኝነት ነው የገላገልኩ ታውቃለህ።
እኔ ደበረኝ አልኩ ብቸኝነቴ።
ብቸኝነት ለማንም አይጠቅምም እባክህ።
ማን ያለው?
እኔ ነኛ። መቼስ ከኔና ከአንተ ውጭ እዚህ ቤት ውስጥ ማንም የለም አይደል?
እጽድቅ ብዬ ባስጠጋ አለ ሰውየው።
ይኸውልህ ለጊዜው የምሳሌ አነጋገርን ወደዛ ተወና ቁም ነገር እናወራ። መቼስ ተይዣለሁ ታውቀኛለህ። ይኸው እያየኸኝ ነው። የተወሰነ ጊዜ ትንሽ ጊዜ እዚህ ቤት ልቆይ።
አይቻልም።
ለምንድን ነው የማይቻለው?
ማለት
ማለቴማ ያው
ሰውዬ እኔ ማላቀውን ሰው እስካሁን ማቆየቴ ራሱ ትልቅነቴን ነው የሚያሳየው።
መቼስ ዝም ብዬ ሳይክ በእድሜም በቁመትም የምትበልጠኝ አይመስለኝም። ታዲያ ምኑ ጋር ነው ቆይ ትልቅነት?
ለቀልድ የሚሆን ጊዜ የለኝም። በቃ ውጣ።
ተነሳና ውጣ ይለኛል እንዴ? የት ነው ተነስቼ የምወጣው? ቀልደኛ። የ2 ወር የቤት ኪራዬንና ስልኬን ሙልጭ አድርገው ከሰረቁኝ በኋላ ደግሞ ሂድ ይለኛል። አዎ ኪራይ ይታየኛል። ይርግማል። ለነገሩ ሁለት ጫማና የተወሰነ ልብስ አለኝ። እሱን ሸጣ ህይወቷ ትኑር። ይሄን የሚያክል ቤት እያለው ቆይ የሰው ልጅ ምን አለበት ትንሽ ቦታ ሰጥቶኝ ቢያስተኛኝ።
ምን እያረክ ነው?
ለመተኛት እየሞከርኩኝ።
ተነስተህ ሂድ ማለት አይገባህም እንዴ?
አትጩብኝ፣ እኔ እፈራለሁ። ተይዣለሁ። እያየኝ እስቲ ተቀመጥ እስቲ።
ሰውዬው ሊያሳብደኝ ነው እንዴ?
ታብድም